ዛሬ የሚገርም ቀን ነው። ሚዜዎቹ ተመረጡ። እንዴት ደስ እንዳለኝ! አብርሽ ሰው እያለው ሰው እንደሌለው ሆኖ ነበር በቅንቅናሞቹ ምክንያት። ዛሬ ግን ስብስብ ብለው ቤታቸው ሄደው እኔ ነኝ ሚዜ፣ እኔ ነኝ ሚዜ እያሉ ሲጣሉ ሳይ እንዴት ደስ እንዳለኝ፣ ሩታ ራሱ እንዴት እንደተደሰተ። ቤተሰብ ዛሬ አዳዲስ ጥቁር እንግዳ ቤት ለምቦሳ ለማለት መጥተው ተከስተው ነበረ። ትልቅ ቃል ኪዳን ነው የገቡላቸው እና ሰርጋችሁ መቼ ነው ተብለው ሲጠየቁ ወስነዋል። አንድ አመት ነበር ከዚህ በፊት የሚሉት፣ አሁን ግን 6 ወር ነው የቀረው ሰርጋቸው። ዱባይ ላይ ድል አድርገን እንደግሳለን። ሁሉንም ነው የጠሩት። ሁላችሁም ዱባይ ላይ እንድትገኙ። ሌላ ደግሞ ገና ሳይጋቡ ማለት ነው ልጅ ስትወልዱ የ6 ወር ዳይፐር እኔ ነኝ የምችለው ብሎ ቶፊቅ ራሱ ቃል ኪዳን ገብቶላቸዋል። እንዴት ደስ እንዳለኝ የምር። አሁን እነኛ ቅንቅናሞቹ ምን ይሉ ይሆን? ምን ይሰማቸው ይሆን? ቤታቸው ሲያምር ቤተሰብ ሩታ በጣም ፈጣን ጎበዝ፣ በቃ እንዴት ብዬ ልንገራችሁ፣ ልክ እንደ ጸባዋ እንደ መልኳ ሙያዋ ራሱ ሲያደንቁላት ነበረ። ገራሚ እውነት ታውቃላችሁ፣ ኤፍሬም በጣም መብላት ይወዳል ከሚባለው በላይ ቪዲዮ ላይ አይታችሁ ከሆነ እንዴት በቃ እንዴት እንዳበላው እናንተ አታውቁም። እና እንግዲህ ከ6 ወር በኋላ ሰርጋቸው እንደዚሁም ደግሞ ምርቃቷ የሩታም ይሆናል ማለት ትምህርት ትጨርሳለች። ስድስት ልጆች በተከታታይ አብርሽ ስድስት ልጆች ነው የምወልደው ብሏል። እንግዲህ ለስድስቱም የ6 ወር ዳይፐር እንችላለን ብለው ቃል ገብተዋል። ሚዜ ደግሞ እኔ ነኝ እኔ ነኝ እያሉ ሲጣሉ ሳይ በቃ አስደሰትኝ። እንዴት ደስ እንዳለኝ የምር። አብርሽ እንደምታውቁት ከዚህ በፊት የምር ብቸኛ ነበር። የሆነ እንዴ ነው ገለል አድርጎ የተተወ ሰው አይነት ነበረ ስሜቱና አሁን ግን ስብስብ ብለው ቤታቸው ሲሄዱ ሳይ በቃ በጣም ደስ አለኝ። በጣም ይሆናል አይደል የውስጣችሁ እርካታ እና በቃ አሁን እነኛ ቅንቅና ምቀኛ የሆኑ ሰዎች ሲያዩ ምን ይሰማቸዋል አላቅም። መልሱን ለራሳቸው ልተውላቸው እና ግን እኔ በጣም ተደስቻለሁ። የምጠብቀውም ይሄን ነበረ። እንግዲህ ሰርጋቸው ተወስኗል። ከ6 ወር አዲስ ዓመት ላይ ከ6 ወር በኋላ ዱባይ ላይ ሰርጋቸው ይካሄዳል። አብርሽ ቁም ነገረኛ ነው፣ በተናገረው በቃሉ የሚጸና። ሩታም ደግሞ እንደዛው ከዚህ በፊት ዱባይ ላይ ነው ማገባሽ ብሏት ነበረ። አሁን ዱባይ ላይ ሰርጋቸው ድል ይደረጋል፣ ይደገሳል። ሌላ ደግሞ ማንኛውም ሰው እኛ ቤት ከመጣችሁ welcome፣ ቤታችን ሙሉ ነው፣ እንቀበላችኋለን። Even እንኳን audience ኦች የምንወዳቸው የምናደንቃቸው እኛ ማለት ነው ቤታችን መምጣት ከፈለጋችሁ ኑ፣ እኛ ቤታችን ለእናንተ ክፍት ነው ብለዋል። እና እንደዚህ ቅንነት እያለ መመቀናኘት የሆነ ከፍ ዝቅ እነሱን ቁልቁል ለማውረድ ያልሆነ የሆነውን ከመቀበጣጠር እንደዚህ መልካም ሆናችሁ እኮ ሰው መግዛት ትችላላችሁ። የምር የሰው ልብ የሆነ እንዴት ነው ብቻ መቆጣጠር ትችላላችሁኝና በጣም ተደስታለሁ ከምታስቡት በላይ ዛሬ ማለት ነው። እኔ እንዴት እንደተደሰትኩኝ እንዴት እንደምነግራችሁ አላቅም። ለማንም አሁንም ቤተሰብ አብርሽን እቅፍ ድግፍ ይሆናል አይደለ? አለን ከጎንህ በሉትኝ። የምር ልክ እንደ ዛሬው ማለት ነው። ለማንም ምችት ይበላችሁ። እኔ በጣም ተደስታለሁ። የተደስታችሁ እንደኔ like በማድረግ ቤተሰብ ሁኑ። Bye bye።